በዚህ ቪዲዮ ማሳያችሁ ሶስት መንገዶችን በመጠቀም እንዴት ብዙ እይታ እንደምታገኙ ማሳያችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ሰላም ሰላም ውድ የዚህ ዩቲዩብ ቻናል ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ ጤና። እንደተለመደው እናንተን የሚጠቅም ቪዲዮ ይዤላችሁ መጥቻለሁ። በዛሬ ቪዲዮ ይዤላችሁ የመጣሁት እንዴት ብዙ view ዩቲዩብ ላይ እንደምታገኙ፣ ብዙ እይታ እንዴት እንደምታገኙ ማሳያችሁ ይሆናል ማለት ነው። ከዛ በፊት ግን ለዚህ ቻናል አዲስ ከሆናችሁ subscribe እና የደውል ምልክቷን on ላይ በማድረግ የምንለቃቸውን ጠቃሚ ቪዲዮ ማግኘት ትችላላችሁ። እንዲሁም ይህ ጠቃሚ ቪዲዮ ለብዙ ሰው እንዲታይ like የሚለውን ተጫኑት። ቀጥታ ወደ ቪዲዮ እንገባለን። ዩቲዩብ ላይ view የምናገኝበት ብዙ አይነት መንገዶች አሉ። ዋና የሚባሉት ግን ሶስት ናቸው ማለት ነው። ዩቲዩብ search እንዲሁም suggestion። Suggestion በሁለት ይከፈላል። ዩቲዩብ home እና ከቪዲዮዎች ጎን የሚመጣው ማለት ነው። እነዚህ ናቸው። እኔ ግን በዚህ ቪዲዮ ማሳያችሁ search ላይ የእናንተ ቪዲዮ ተገኝቶ እንዴት ብዙ view እንደምታገኙ ማሳያችሁ ይሆናል ማለት ነው። Step በ step ነው ማሳያችሁ። Step ኡ እንዳታሳልፉት፣ እያንዳንዱ step ጠቃሚ ስለሆነ። የእናንተ ቪዲዮ ዩቲዩብ ላይ ብዙ view እንዲያገኝ ማለት ነው፣ በ search engine ብዙ view እንዲያገኝ መከተል ያለባችሁ ሶስት step ኦች አሉ ማለት ነው። እነሱ step ኦችን አሳያችኋለሁ ማለት ነው። አንደኛ፣ ሰው ዩቲዩብ ላይ ገብቶ ምን ብሎ ሊፈልግ ይችላል፣ ምን ይወዳል ብሎ ማወቅ ያስፈልጋል ማለት ነው። እንዲሁም ሀሳብ idea መፈለግ አለባችሁ። Idea ካገኛችሁ በኋላ ከእናንተ idea ጋር የሚገናኝ ነገር ትፈልጋላችሁ ማለት ነው። ለምሳሌ እኔ ስለ ፊልም ነው ያሰብኩት idea ው፣ ሰው ዩቲዩብ ላይ ምን ብሎ ሊፈልግ ይችላል ብዬ አሰብኩኝ። How to download any movie በነፃ፣ በ free ማለት ነው። እንዴት download ማድረግ እንችላለን ብሎ search ሊያደርግ ይችላል። ስለዚህ እሱን search አድርጌ አያለሁ ማለት ነው። የሚመጡልኝን ቪዲዮዎች አያለሁ። በመቀጠልም ያንን ቁልፍ ቃል እይዝና ጎግል ላይ እገባለሁ። ያን ቃል ከያዝኩ በኋላ ማለት ነው። ጎግል ላይ ከገባሁ በኋላ tag generator ብዬ ጽፋለሁ። Tag generator ብዬ ስጽፍ መጀመሪያ ላይ የሚመጣልኝ አለ ማለት ነው። መጀመሪያ የሚመጣልኝን አንዴ ትጫናላችሁ። ስትጫኑት ያንን ያስገባችኋል። ክፍት ቦታ እንደምታዩት አለ ማለት ነው። እዛ ክፍት ቦታ ላይ ትሄዱና paste ታደርጉታላችሁ ያመጣችሁትን ቃል ማለት ነው። ከዛ search የምትለዋን ከጎን ትጫናላችሁ። Search የምትለዋን ከጎን ትጫናታላችሁ ማለት ነው። ከተጫናችሁ በኋላ ያመጣላችኋል ማለት ነው። እንደምታዩት እናንተ ከያዛችሁት ቁልፍ ቃላት ጋር የተያያዘ ቃላቶችን ያመጣላችኋል ማለት ነው። እነዚህን ቃላቶች መጠቀም አለባችሁ። Title ጋር፣ description እና tag ላይ እነዚህን መጠቀም አለባችሁ። ሁለተኛ step ደግሞ እነዚህን ያገኛችኋቸውን ቃላቶች እንዴት መጠቀም እንደምትችሉ ነው ማሳያችሁ ማለት ነው። ቀጥታ ወደ ቪዲዮ እገባለሁ ማለት ነው። እኔ ከለቀኩት ቪዲዮ ጋር እንዴት እንደተጠቀምኩት አሳያችኋለሁ። አሁን እንዴት እንደተጠቀምኩት አሳያችኋለሁ ማለት ነው። Title የሚለው ጋር ትሄዳላችሁ። Title ከሚለው ጎን የሆነች የጥያቄ ምልክት አለች ማለት ወደ እሷ ጠጋ ስታደርጉት የሆነ ጽሁፍ ይመጣል። የሚመጣው ጽሁፍ ምን የሚል መሰላችሁ? በጣም ሳቢ የሆነ title ጻፉ እና title ኡ ላይ ደግሞ ምን ተጠቀሙ ይላል፣ ቁልፍ ቃላቶችን ተጠቀሙ ይላችኋል ማለት ነው። እናንተ ቁልፍ ቃላቶችን ስትጠቀሙ የተለያዩ ቁልፍ ቃላቶችን ልትጠቀሙ ትችላላችሁ ከእናንተ ቪዲዮ ጋር የሚገናኝ ማለት ነው። ግን title ስትጽፉ ሁለት አይነት step ኦችን ብትጠቀሙ የተሻለ ነው። ለምሳሌ ማስጠንቀቂያ ማለት ነው። ማስጠንቀቂያ title እና how to title ማለት ነው። ማስጠንቀቂያ title ማለት ለምሳሌ ይህንን ቪዲዮ ሳታዩ ሜካፕ እንዳትጠቀሙ፣ አያችሁታ? ሰውን ያንን ቪዲዮ እንዲያዩ ይገፋፋል ማለት ነው። ለምን እንደዚህ አለ ብለው ለማየት ይጓጓሉ ማለት ነው። ሁለተኛው ደግሞ how to፣ how to ደግሞ ሰው search አድርጎ የሚያየው ቪዲዮ ነው። ስለዚህ how to download any movie ብሎ ለምሳሌ ገብቶ የኔን ቪዲዮ ቢያገኘው አያልፈውም፣ ያየዋል ማለት ነው። ምክንያቱም ፊልም እንዴት download መሆን እንዳለበት ማየት ነው የፈለገው። ስለዚህ ያየዋል ማለት ነው። እንደዚህ አይነት ነገሮችን መጠቀም አለባችሁ ማለት ነው። ስለዚህ እኔ እጠቀማለሁ ማለት ነው። ለምሳሌ ሳቢ ለማድረግ በአማርኛ የፈለጉትን ፊልም download ማድረጊያ ምርጥ ሁለት website ብዬ አስቀመጥኩኝ። How to ቃላቶችን ደግሞ እጠቀማለሁ። በመቀጠል how to download any movie for free ብዬ አስቀመጥኩኝ እንደምታዩት ማለት ነው። ስለዚህ title ኡን በትክክል ጽፋችኋል። በዚህ መልኩ title ጻፉ ማለት ነው። በመቀጠልም እንዴት description እንደምትጽፉ አሳያችኋለሁ ማለት ነው። Description ከምትለው ጎን የሆነች የጥያቄ ምልክት አለች ማለት ነው። እሷ ጋር ትንሽ ጠጋ ስታደርጉት የሚያመጣላችሁ ጽሁፍ አለ ማለት ነው። የሚያመጣላችሁ ጽሁፍ ምን የሚል መሰላችሁ? Description ስትጽፉ ማለት ነው ቁልፍ ቃላቶችን ተጠቀሙ ይላል። እነዛን ቁልፍ ቃላቶች ሰዎች search ሲያደርጉ የእናንተ ቪዲዮ ተገኝቶ በቀላሉ search ተደርጎ ተገኝቶ የእናንተ ቪዲዮ እንዲታይ ይጠቅማችኋል ነው የሚላችሁ ማለት ነው። ስለዚህ እኛም ቁልፍ ቃላቶችን እንጠቀማለን ማለት ነው። ለምሳሌ አሁን ላሳያችሁ። መጀመሪያ ላይ title ኣችሁን አምጥታችሁ description መጀመሪያ ላይ paste ታደርጉታላችሁ።
በመቀጠልም description ትጽፋላችሁ። Description ስትጽፉ ለምሳሌ እኔን እዩት። "In this video I will show you" አልኩና "how to downloading any movies free" አልኩት ማለት ነው። አንድ keyword አስቀመጥኩኝ። በመቀጠልስ ምን አስገባውኝ? ሁለት website፣ using two websites አልኩት ማለት ነው። ሁለት website ኦችን በመጠቀም ማለት ነው። ቅድም አይታችሁት ከሆነ የፈለጉትን ፊልም download ማድረጊያ ምርጥ ሁለት website ብዬ ነበር ማለት ነው። እንደምታዩት ያገኝልኛል ማለት ነው። በመቀጠል ምን አልኩት? ካለምንም ክፍያ አልኩት ማለት ነው። ስለዚህ how to download any movie without payment ምናምን ብሎ ከፈለገ ሰው ይህ ቪዲዮ ይገኛል ማለት ነው። በመቀጠልስ ምንም application ሳንጠቀም አልኩኝ። ሰዎች በአብዛኛው search ያደርጋሉ፣ how to download movie without app ምናምን ብለው፣ application ኖችን ሳንጠቀም ብለው search ያደርጋሉ። እንደዛም search ያደርጉ ይመጣል ማለት ነው። እንዲሁም በህጋዊ መልክ አልኩት ማለት ነው። በመቀጠል ምን አልኩት? ይህንን ቪዲዮ ሙሉውን እዩት አልኩት ማለት ነው። ስለዚህ አያችሁታ፣ ቪዲዮን በደንብ ግልጽልጽ አደረግኩለት። ዩቲዩብ ይህንን ሲያነበው ማለት ነው ይገባዋል። ይሄ ቪዲዮ ስለምን እንደሆነ ስለሚገባው የእናንተ ቪዲዮ ለብዙ ሰው እንዲታይ ይጋብዝላችኋል ማለት ነው። በመቀጠል ደግሞ እናንተ ከዚህ በፊት የለቀቃችኋቸውን ቪዲዮዎች ማስቀመጥ አለባችሁ፣ link ኣችሁን ማለት ነው ከታች። ለምሳሌ እነዚህን ቪዲዮዎች ብትመለከቱ መልካም ነው ብዬ ከዚህ በፊት የለቀኳቸውን ቪዲዮ link አስቀመጥኩኝ ማለት ነው፣ title ኣቸውን ጽፌ። እናንተም በዚህ መልክ ጻፉ። በመቀጠል ምን መጻፍ አለባችሁ? Hashtag። Hashtag ስትጽፉ መጻፍ ያለባችሁ ማለት ነው፣ hashtag ትሉና የቻናላችሁን ስም ታስገባላችሁ። በመቀጠል ያላችሁበትን አካባቢ ኢትዮጵያ አልኩኝ እና የምትጠቀሙትን ቋንቋ Amharic አልኩት። በመቀጠልም ማለት ነው ቅድም ላይ title ጋር የተጻፉ የተጠቀምኳቸውን ቃላትና ያገኘኋቸውን ቅድም ያገኘኋቸውን tag generator ብዬ ያገኘኋቸውን ቁልፍ ቃላቶች video keyword ብዬ አስቀመጥኳቸው ማለት ነው። እንደዛ አድርጋችሁ ማስቀመጥ ትችላላችሁ። እንደዛ አድርጋችሁ description ጻፉ ማለት ነው። በመቀጠልም tag እንዴት እንደምንጠቀም አሳያችኋለሁ ማለት ነው። Tag ስትጠቀሙ ብዙዎቻችሁ ትሳሳታላችሁ ማለት ነው። እኔ የጻፍኩትን tag ማየት ትችላላችሁ። How to download movie፣ how to download movie any ምናምን እያልኩ ስለ ፊልም ብቻ ነው የጻፍኩኝ፣ ከቪዲዮ ጋር የሚገናኝ ነገር ብቻ ምጽፍ ማለት ነው። እናንተ ግን የታዋቂ ስም ትጽፋላችሁ ማለት ነው። ለምሳሌ አቤል ብርሃኑ ምናምን፣ ሰይፉ ፈንታሁን እያላችሁ ታስገባላችሁ ማለት ነው። እዚህ ጋር እንደዛ ማስገባት የለበትም። ምክንያቱም ሰይፉ ፈንታሁን ብሎ መቼም የእናንተ እንዴት download እናደርጋለን የሚለውን ቪዲዮ አያይም። ስለዚህ እንደዚህ አይነት ነገር አቁሙ ማለት ነው። Tag ስትጠቀሙ ከቪዲዮ የሚገናኝ ነገር ብቻ ጻፉ። ሶስተኛው ደግሞ consistently ቪዲዮ መልቀቅ ነው። ለምሳሌ ብዙዎቻችሁ አንድ ቪዲዮ ትለቁና ስታዩት 20 ሰው ብቻ ነው ያየው። ከዛ በኋላ ቪዲዮንም ታጠፉታላችሁ፣ ቪዲዮ መልቀቃችሁትም ትተውታላችሁ ማለት ነው። ለምሳሌ አንድ ቻናል ላሳያችሁ። አቡጊዳ ሚዲያ ይባላል። ብዙዎቻችሁ ታውቁታላችሁ። ስለዚህ የእሱን ቻናል አሳያችኋለሁ ማለት ነው። መጀመሪያ የለቀቀው ቪዲዮ ምን ያክል በቀን view እንዳየ ማሳያችሁ ይሆናል። ይኸው እንደምታዩት ያገኘው view ስንት ነው? 18 view ነው ያየው የታየለት ማለት ነው። በቀን 18 view ብቻ ነው የታየለት። በመቀጠል በ28 ቀን ደግሞ 84 ሰው ነው ያየው። ነገር ግን አሁን ይሄ ቪዲዮ ከ12,000 በላይ ሰው አይቶታል ማለት ነው። የዛሬ 2 ዓመት ነው ቪዲዮ የተለቀቀ። ቻናሉም ከ130 ሺህ በላይ ተከታይ subscriber ደርሷል ማለት ነው። እንደምታይ ተስፋ ስላልቆረጠ ነው። ይህም ቪዲዮ ብቻ ለቆ አይደለም የተወ፣ ቪዲዮ መልቀቅ ቀጥሏል ማለት ነው። 18 view ቢታይለትም 20 ቢታይለትም ቪዲዮ መልቀቅ ማቆም የለባችሁም። እሱ ማለት ነው ቪዲዮ መልቀቅ አላቆመም። ትንሽ view ቢታይለትም ቪዲዮ መልቀቅ ቀጥሏል ማለት ነው። አያችሁታ፣ አሁን ያለውን ውጤት አግኝቷል። እንደምታዩት ከ130 ሺህ በላይ subscriber አግኝቷል። እንዲሁም ኢትዮጵያ ውስጥ አለ የሚባል ቻናል ሆኗል ማለት ነው ቻናሉ። በዚህ መልኩ እናንተም ዩቲዩብ ቻናላችሁን ስኬታማ ማድረግ ትችላላችሁ። እንደዚህ አይነት ጠቃሚ ቪዲዮ ማግኘት ከፈለጋችሁ subscribe እና የደውል ምልክቷን on ላይ በማድረግ የምንለቃቸውን ቪዲዮ ማግኘት ትችላላችሁ።